በቅርቡ የህወሓት ከፍተኛ አመራሮችና የብልጽግና ፓርቲ ሰዎች የአዲስ አበባ መቀለ ምልልስ የውስጥ ሚስጥሮች አሁን ፍንትው ብለዋል። የፖለቲካ መሽኮርመም ውስጥ የከረመው ህወሓት ብልጽግና ሊሆን ነው ተብሏል። የእነ አደም ፋራና የነ ደብረ ጽዮን የአዲስ አበባ መቀለ ምልልስ አሁን ግልጽ ሆኗል። የእነዚህን አመራሮች የመቀለ አዲስ አበባ ምልልስ የተመለከተ ሰው ሁሉ ሁለቱ አካላት ስለ ፕሪቶሪያው ስምምነት አፈጻጸም እየተወያዩና እየተነጋገሩ አድርጎ ነበር የወሰደው። አሁን ነገሩ ሲታይ የፖለቲካ ጨዋታ ሆኖ ተገኝቷል። ጉዳዩ ለፖለቲካ ጋብቻ ሲደረግ የነበረ ሩጫ ነው። የፓርቲ ህልውናው 50 ዓመታትን የተሻገረው ህወሓት ቀሪ የእርጅና ዘመኑን በብልጽግና የፖለቲካ መጠለያ ውስጥ ለማሳለፍ የሚያስችለውን የፖለቲካ ውህደት ሊያደርግ ነው ተብሏል። ድርጅቱን ቀጥቅጠው በመስራት እስትንፋሳቸውን እፍ ያሉበት አቶ መለስ ዜናዊ፣ አቶ ስዩም መስፍን፣ አቶ አባይ ፀሐይም በሞት የሸኘው ህወሓት ከአቶ ጌታቸው ረዳ ውጭ ቀሪዎቹ አመራሮቹ ያለ ተተኪ እየተንገታገቱ በመሆኑ ህወሓትን በአደራ የማደጎ ልጅነት ለብልጽግና ለማስረከብ ሩጫ ላይ ናቸው ተብሏል። እናም ህወሓት ከ5 ዓመታት በፊት አልዋሃድም አህዳዊ ፓርቲ ነው ካለው ገዢው ፓርቲ ብልጽግና ጋር ለመዋሃድ ድርድር መጀመሩን ዋዜማ ሬዲዮ አስነብባለች። እናም የህወሓት ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤልና ሌሎች የህወሓት ከፍተኛ አመራሮች አዲስ አበባ መሽገው የከረሙበትና የመቀለ አዲስ አበባው ምልልስ አሁን በሚገባ ግልጽ እየሆነ መጥቷል። የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ በቅርቡ ወደ መቀለ ተጉዘው ነበረም። እናም በጊዜው ብዙዎች ሁለቱ አካላት ስለ ፕሪቶሪያው የሰላም አፈጻጸምና ሂደት እየተወያዩ እንደሆነ ነበር ግምት የወሰዱት። ሆኖም ነገሩ በመጨረሻ ሌላ መልክ ይዞ ተገኝቷል። ጉዳዩ ስለ ሁለቱ ፓርቲዎች ውህደት እየተካሄደ ያለ የፓርቲ ለፓርቲ ንግግር ነው። ቅድመ ጦርነት በጊዜው ኢህአዴግ ፈርሶ ብልጽግና ሲመሰረት የአዲሱ ፓርቲ ምስረታ አካልና አባል እንዲሆን ለህወሓት ጥሪ ቀርቦለት በአዲስ አበባው ኢህአዴግን የማፍረስ ጉባኤ ላይ ሳይቀር ተሳትፎ ነበረም። በጊዜው ደብረ ጽዮን ገብረ ሚካኤል፣ ጌታቸው ረዳና ሌሎች የፓርቲው ከፍተኛ አመራሮች መኖራቸው ይታወሳል። እናም በወቅቱ የኢህአዴግን ፓርቲ መፍረስ በመቃወም ነበር እነ ጌታቸው በፖለቲካ ኩርፊያ ከአዲስ አበባ መቀሌ ሄዱት። ይህ የሆነው የዛሬ 4 ዓመታት ግድም ማለትም ጥቅምት 5 ቀን 2012 ዓ.ም ነበረም። ጥቅምት 29 ቀን 2012 ዓ.ም ህወሓት በበላይነት ለ27 ዓመታት የዘወረውና የሀገሪቱ ገዢ ፓርቲ ለመሆን ለተጠቀሱት ዓመታት የቆየው ኢህአዴግ ከስሞ አንድ ውህድ ፓርቲ እንዲቋቋም ተወሰነም። ጠቅላይ ሚኒስትር አብይ አህመድ በወቅቱ በትዊተር ገጻቸው ባሰፈሩት መልእክት የኢህአዴግ አባላት አንድ ፓርቲ ለማዋቀር ያደረግነው ስብሰባ በተሳካ ሁናቴ ተጠናቋል። አንድ ወጥ ፓርቲ መዋቅሩ የፌዴራል ስርዓቱን ያጠናክረዋል፣ ድምጽ ለሌላቸው ድምጽ ይሆናል ብለው ነበረም። ህዳር 11 ቀን 2012 ዓ.ም የኢህአዴግ ምክር ቤት ፓርቲ ከስሞ ብልጽግና ፓርቲ እንዲቋቋም ያለ ተቃውሞ ተወሰነም። እነ ደብረ ጽዮን ገና በኢህአዴግ መክሰም ላይ ወደ መቀለ ስለተመለሱ ህወሓት በስብሰባው ላይ የተገኘበት ሁናቴ አልነበረም። እናም በጊዜው የ2 ዓመታት ደም አፋሳሽ ጦርነት አይቀሬ የመሆኑ ጉዳይ እውን እየሆነ የመጣው ያን ጊዜ በተፈጠረው የፓርቲ ፍቺ ነው። እናም በህወሓት በኩል ሚሊዮኖች ያለቁበት የጦርነት ዝግጅት አንድ ብሎ የጀመረውም ያን ጊዜ ነው ተብሏል። አሁን ደግሞ ከሚሊዮኖች እልቂት በኋላ ህወሓት ከብልጽግና ጋር ሊዋሃድ ድርድር ጀምሯል ተብሏል። መቀላቀል ማለት በራሱ ምን ማለት ነው የሚለው ጥያቄ ወሳኝ ሆኖ ይነሳል። ይህ ማለት ባጭሩ ህወሓት የሚለው ስምና ስያሜ እንደዚሁም የድርጅት ፕሮግራምና አርማ ሁሉ ቀሪ ሆኖ ህወሓት ከህወሓትነት ወደ ትግራይ ብልጽግናነት ይቀየራል ማለት ነው። እርግጥ አስቀድሞም ቢሆን ትግራይ ብልጽግና የሚባለው አደረጃጀት መኖሩ ይታወሳል። በአጭሩ ምንም ሳይጨምር ሳይቀነስ ያለው እውነታ አሁን ይህ ሆኖ ተገልጧል። ህወሓት ይህንን ሲያደርግ የብልጽግናን የፓርቲ ፕሮግራሞች በሙሉ እንዳለ በመውሰድ የኔ ፕሮግራም ነው ብሎ ለመቀበል ግድ የሚለው ይሆናል። ህወሓት በጦርነቱ ስለተሸነፈና የቀድሞ የፖለቲካ አቅሙም ስለሌለው በፓርቲ ውህደቱ ላይ በሚኖረው ድርድር አድርግ የተባለውን እሺ ከማለት ውጭ በብልጽግና በኩል ተደራድሮ ሊያስቀር የሚችለው አንዳች ነገር ይኖራል ተብሎ አይታሰብም። በመጀመሪያ ደረጃ ተደራድሮ አንዱን ሰጥቶ ሌላውን ለመቀበል የግድ ፖለቲካዊ አቅምና የኃይል ሚዛን ያስፈልጋል። በትህነግ በኩል ደግሞ ይህ አሁን የለም። ቅድመ ጦርነትና በዘመነ ኢህአዴግ ያበቃለትና በአራት ነጥብ የተዘጋ የትዝታ ምዕራፍ ነው። እናም ድርድሩ ሊሆን ይችላል ተብሎ የሚገመተው ህወሓት እንዴት ይፍረስና ብልጽግና ይሁን በሚለው ጉዳይ ዙሪያ እንጂ ህወሓትን ወደ ብልጽግና ለማስገባት የብልጽግና ፕሮግራሞች ይነኩ ይስተካከሉ የሚል ይሆናል ተብሎ አይታሰብም። ይህ እንዲሆን ካስፈለገ ሁለቱ ተደራዳሪ አካላት የግድ በተመጣጣኝ የኃይል ሚዛን ውስጥ መገኘት አለባቸው። ሆኖም የድህረ ጦርነቱ ህወሓት ከቅድመ ጦርነቱ ህወሓት ስለሚለይ ህወሓት በፓርቲው ውህደት ሂደት ውስጥ የሰጡትን ከመቀበል ውጭ በጠንካራ የድርድር ሰጥቶ መቀበል ሂደት ውስጥ ያልፋል ተብሎ አይታሰብም። ነባራዊ እውነታው ያንን የሚያመላክት አይደለም። በነገራችን ላይ ህወሓት በአሁኑ ሰዓት ከብልጽግና ጋር አልቀላቀልም ቢል ምናልባት ከናካቴው እንደ ፓርቲ የመጥፋት ሁናቴ ሊያጋጥመው ይችላል። ብልጽግና ከመነሻው ሲቋቋምና የቀድሞው የኢህአዴግ አባል ድርጅቶችን እየቀላቀለ የፓርቲ ጡጫውን ሲያፈረጥም የትግራይ ብልጽግና የሚባል የብልጽግና ፓርቲ የትግራይ ቅርንጫፍም እንዲቋቋም ተደርጎ ነበረም። በጊዜው ህወሓት በመጀመሪያው ዙር ጦርነት ተሸንፎ መቀለ በጥምር ጦሩ እጅ እንደገባች ህወሓት ፓርቲያዊ ህልውና ለአንዴና ለመጨረሻ ጊዜ አክትሟል ተብሎ ስለታሰበ ክልሉ በፌዴራሉ መንግስት ጣልቃ ገብነት እንዲተዳደር ሆኗል። ከሁሉ አስቀድሞ በሚኒስትሮች ምክር ቤት አማካይነት በክልሉ ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ ከተደነገገ በኋላ ይኸው አዋጅ በህዝብ ተወካዮች ምክር ቤት እንዲጸድቅ ተደረገም። ይህን ተከትሎም የፌዴሬሽን ምክር ቤት የፌዴራል መንግስት በትግራይ ክልል ጣልቃ እንዲገባና ጊዜያዊ አስተዳደር እንዲሰይም ወስኖለት ነበረም። በዚሁ መሰረት የፌዴራሉ መንግስት አስቀድሞ የሳይንስና ከፍተኛ ትምህርት ሚኒስቴር በሚባለው መስሪያ ቤት ውስጥ በሚኒስትር ዴታነት ሲያገለግሉ የቆዩትን ሙሉ ነጋን በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የክልሉ መንግስት ስራ አስፈጻሚ መዋቅሮች የሚመሩ ኃላፊዎችን ሲመለምል እርሳቸውን ዋና ስራ አስፈጻሚ አድርጎ ሾሟቸው ነበረም። ታዲያ በወቅቱ ተቋቁሞ የነበረው ጊዜያዊ አስተዳደር ያን ያህል በቂ የሆነ ስራ መስራት መከወን ባለመቻሉ የተነሳ በትግራይ ብልጽግና ፓርቲ አመራሮች በኩል ትግራይ ክልልን የማስተዳደር ሙከራዎች ነበሩ። በዚህም የትግራይ ብልጽግና በነ ዶክተር አብርሃም በላይ እንዲመራ ተደርጓል። ሆኖም ጦርነቱ በድጋሚ ማገርሸቱና መከላከያም ከትግራይ ለቅቆ መውጣቱ ነገሮች የተለየ መልክ እንዲይዙ አድርጓቸዋል። በጊዜው በትግራይ ህወሓትን ይገዳደራል የተባለው የትግራይ ብልጽግናም ስደተኛ ፓርቲ ሆነም። እናም ከዚያ በኋላ በነበረው ጦርነት ህወሓት ተዳከመ፣ በጦርነቱ ተሸነፈ። በፕሪቶሪያው ስምምነት በብልጽግና ፍላጎት የተመራ የድርድር ሰነድ ህወሓት መፈረም ግድ አለው። በቅድመ ጦርነት የራሴን ምርጫ አድርጌ የክልሉ ገዢ ፓርቲ ሆኛለሁ ሲል የነበረው ህወሓት በፕሪቶሪያው ስምምነት መሰረት የክልሉ መንግስት በይፋ አፍርሶ በጠቅላይ ሚኒስትሩ ይሁንታ ሹምሽር የሚደረግበት አዲስ ጊዜያዊ መንግስት ማቋቋም ግድ አለው። ለዚያም ነው አቶ ጌታቸው ረዳ በጠቅላይ ሚኒስትሩ ፍቃድና በእርሳቸው ይሁንታ የክልሉ ጊዜያዊ አስተዳደር ፕሬዝደንት ሆነው የተሰየሙት። አሁን ያለው በህወሓት የበላይነት የሚመራው የትግራይ ጊዜያዊ አስተዳደር ከጠቅላይ ሚኒስትሩ ፍቃድ ውጭ ወዴትም መንቀሳቀስ የሚባል ነገር የለውም። ይህ ብቻ አይደለም። ህወሓት በብልጽግና ገመድ ታስሮ በቅርብ ርቀት ቁጥጥር እየተደረገበት እንዲኖር የተደረገ ፓርቲ ነው። ለምን ቢባል ህወሓት የፓርቲ ህልውናውን በምርጫ ቦርድ የተነጠቀ ፓርቲ ነው። የሀገሪቱ ህግ አንድ በህጋዊ መንገድ የተመዘገበ ፓርቲ በመንግስት ላይ ነፍጥ ካነሳ ከህጋዊ ፓርቲነቱ ውጭ እንደማይሆንና ከሰላማዊ ፓርቲዎች ዝርዝር ውስጥ እንደሚሰረዝ በግልጽ ያመላክታል። ህወሓት በፌዴራሉ መንግስት ላይ ነፍጥ አንስቶ ለ2 ዓመታት ያህል የተዋጋ በመሆኑ በዚህ ህግ መሰረት የህጋዊ ፓርቲ ህልውናውን አጥቷል። እናም ብልጽግና ይህችን እውነታ ስለሚያውቃት ህወሓትን አንዱ የፖለቲካ ወለድ እግድ መያዣ አድርጎም እየተጠቀመባት ይመስላል። ነገሩ የፖለቲካ ጨዋታ ነው። ህወሓት የፓርቲ እውቅና ይመለስልኝ በማለት አንድ ሰሞን ያዙኝ ልቀቁኝ ሲል ቢከርምም ሆኖም ይህችው የውህደት ድርድር ተጀመረች ከተባለች በኋላ ግን ድምፁ አልተሰማም። በነገራችን ላይ በዘመነ ኢህአዴግ 27 ዓመታት የገዢ ፓርቲነት የፖለቲካ ጉዞ ህወሓት የፓርቲው መሪና ሾፋሪ ነበረም። ፓርቲው የአራት አባል ድርጅቶች ጥምር ፓርቲ ይባል እንጂ ዋናው የፖለቲካ ቁልፍ የነበረው በህወሓት እጅ ነበረም። የፓርቲው አደረጃጀት ራሱ ለህወሓት በሚመች መልኩ ነበር ነድፎ የተሰራው። ለምሳሌ በፓርቲው የፖለቲካ ውሳኔዎች ውስጥ አይነተኛ ሚና የነበረው የፓርቲው ስራ አስፈጻሚ ፓርቲዎቹ በሚወክሉት የህዝብ ብዛት ቁጥር ሳይሆን የሚወሰነው እንደዚሁ በእኩል ቁጥር ነበረም። ይህ ደግሞ የውክልና ዴሞክራሲ ተቃራኒ ነበረም። በኢህአዴግ ውስጥ የቀድሞዎቹ ኦህዴድ፣ ብአዴን፣ ደህዴንና ህወሓት ነበሩ። በእነዚህ ውስጥ ዝቅተኛ ቁጥር ያለውን ህዝብ የሚወክለው ህወሓት ነበረም። ህወሓት በህዝብ ብዛት ውክልና ከሆነ ዝቅተኛ የስራ አስፈጻሚ ቁጥር የሚኖረው መሆኑን ስለሚያውቅ በህዝብ ብዛት ከሚወከል ይልቅ ሁሉም ፓርቲ እኩል ቁጥር ያለው የስራ አስፈጻሚ ይኑረው በሚል ነበር ይኸው አሰራር ለ27 ዓመታት የጸናው። ብልጽግና ሲመሰረት ይህንን አደረጃጀት ቀይሮ የብልጽግና ስራ አስፈጻሚ በህዝብ ቁጥር መወሰን አለበት በሚል አዲስ አደረጃጀት ፈጥሯል። እናም አሁን ህወሓት ወደ ብልጽግና የሚገባ ከሆነ በሁሉም አደረጃጀቶች የሚኖረው ውክልና አነስተኛ ነው ማለት ነው። የመወሰን አቅሙም በዚያኑ መጠን አነስተኛ ለመሆኑ ጥርጥር የለውም። ዛሬ ዋዜማ ለንባብ ያበቃቸው ዘገባ የሚያመላክተውም ይህንኛውን ነው። አሁን እየተደረገ ባለው ድርድር ህወሓት የብልጽግና ፓርቲ ህግ ደንብ ተሻሽሎ በፓርቲ ውስጥ አባል ድርጅቶች እኩል የማዕከላዊ ኮሚቴና የስራ አስፈጻሚ ውክልና እንዲኖራቸው ይፈልጋል። ብልጽግና ግን ህወሓት የተናጠል ህልውናውን አክስሞ ብልጽግናን እንዲቀላቀልና ውክልናውም በትግራይ ህዝብ ቁጥር ልክ የሚወሰን መሆኑን ይገልጻል ሲል ነው ዘገባው ያመላክተው። የህወሓት ከብልጽግና ጋር መቀላቀል ከፓርቲ የፖለቲካ እምነት የመነጨ ይሆናል ተብሎ አይታሰብም። የተፈጠሩት አስገዳጅ ሁኔታዎች ህወሓት ከዚህ በላይ ግማሽ ክፍለ ዘመን በበቂ የፖለቲካ ቀኖና እንዳይቀጥል አድርጎታል። ሁሉም ነገር አክትሟል። መስራች አመራሮቹ ከአቶ መለስ ዜናዊ እስከ አቶ ስዩም መስፍንና አባይ ፀሐዬ በሕይወት የሉም። አንጋፋው የፓርቲው የበላይ ጠባቂና የአይን አባት የነበሩት አቶ ስብሃት ነጋ የዕድሜ ልጓም ይዟቸዋል። አሁን ፓርቲውን ይዘው እየተንገታገቱ የሚገኙት ብዙ ርቀት የሚጓዙ አይደሉም። የድሮ ህወሓት የለም፣ ወደፊትም አይኖርም።
ሁሉም ነገር በጊዜው ሆኗል። አሁን ደግሞ ሌላ ዘመን ሌላ ጊዜ መጥቷል። በእርግጥ ህወሓት ከብልጽግና ጋር መዋሃድ የለበትም በማለት የሚሞግቱ የፓርቲው አባላት አይኖሩም ተብሎ አይታሰብም። መዋሃድ አለበት የለም የለበትም የሚለው የህወሓት የውስጥ ፓርቲ ትግልም ቢሆን ፖለቲካዊ ጠቀሜታው ለብልጽግና ነው። ብልጽግና ገዢ ፓርቲም እንደመሆኑ መጠን የህወሓትን የተነጠቀውን የፓርቲ ህልውና በመያዣነት ይዞ መቀጠል የሚችልበት እድል አለም። የህወሓት ከብልጽግና ጋር የመዋሃድ ቅርቃር እዚህ ድረስ የዘለቀ አጣብቂኝ ነው። ብልጽግና በራሱ አንድ ወጥ ሀገራዊ ፓርቲ ይምሰል እንጂ ዞሮ ዞሮ ክልሎቹ በብሔር እስከተዋቀሩ ድረስ የኦሮሞ ብልጽግና፣ የአማራ ብልጽግና፣ የትግራይ ብልጽግና እያለ ያንኑ የብሔር ወይንም የዘውጌ ፖለቲካ መስመር የተከተለ ሆኖ ይታያል። በዚህ መሰረት ህወሓት የትግራይ ብልጽግና በገዢው ፓርቲ ውስጥ ሆኖ የሚጠቃለል ከሆነ ከአማራው ብልጽግና ይልቅ የፖለቲካ መሳ ለመሳነቱ የሚቀርበው ለኦሮሞ ብልጽግና ነው ተብሎ ይታሰባል። የአማራ ብልጽግና በመሰረታዊነት ከታየ ከዘውጌ ብሔርተኝነቱ ይልቅ ወደ ኢትዮጵያዊ ብሔርተኝነቱ ወይንም Ethiopian nationalism ወደሚለው የፖለቲካ ሀሳብ ያደላል። እናም ህወሓትም ይሁን በአሁኑ ሰዓት በብልጽግና ውስጥ የአንበሳውን ድርሻ እየተጫወተ ያለው የኦሮሞ ብልጽግናና ህወሓት ዋና የፖለቲካ ሀሳቢያቸውና አካሄዳቸው ከኢትዮጵያዊ ብሔርተኝነት ይልቅ ለዘውጌያዊ ብሔርተኝነት ወይንም ethno nationalism አብዝተው የሚያደሉ ናቸው። ይህ ማለት ብሔራችን ይቅደም፣ ኢትዮጵያዊነት ይከተል በሚል እሳቤ እንወክለዋለን ለሚሉት ብሔር አብዝተው በሚጨነቁበት አካሄድ ፖለቲካዊ መስመራቸው የተመሰረተ ነው። መጨነቅ የሚለው በትምህርተ ጥቅስ ውስጥ ይቀመጥ። ከዚህ አኳያ በአንድ የፓርቲ ጥላ ስር ነን ከሚሉት ከአማራ ብልጽግናና ከኦሮሞ ብልጽግና ይልቅ አሁን ባለው ተጨባጭ ሁናቴ የአመለካከት መቀራረቡ ያላቸው የኦሮሞ ብልጽግናና ህወሓት ሆነው ይታያሉ። በዚህ መሰረት የብልጽግና ፓርቲ ውስጥም ሌሎች ሊመጡ የሚችሉ የውስጥ ፓርቲ የኃይል አሰላለፎች ጭምር ሊኖሩ ይችላሉ በሚል አስተያየት እየተሰጠ ነው።